የፌዴሬሽን ምክር ቤት ባካሄደው ሁለተኛ መደበኛ ጉባኤ ሰፊ ትኩረት ተደርጎ ውይይት የተደረገበት አጀንዳም የማንነት፣ የአስተዳደር ወሰንናም ራስን በራስ የማስተዳደር ጉዳይ ነው። የምክር ቤቱ አባላት ከማንነት፣ ከአስተዳደር ወሰንናም ራስን በራስ የማስተዳደር ጥያቄዎችን ማስተናገድ ላይ ምክር ቤቱ አፋጣኝ እልባት ሊሰጥ ይገባል ነው ያሉት።
ድራሼ ልዩ ወረዳ የዞን መዋቅር ጠይቋል። እኛ አካባቢ ላይ የተከሰተውም ከእናንተ የተሰወረ አይደለም። ነገር ግን ከሪፖርቱ ላይ ቋሚ ኮሚቴ ያቀረበውን ስረዳ መረጃ የማደራጀት የማጥራት ስራ እንደተሰራ ነው ሰነዱ የሚያስቀምጠውና መረጃ አደራጅቶ አጠናክሮ ለሪፖርት ማቅረብ ብቻ ሳይሆን እስከ መቼ ነው ጥያቄው ሊመለስ የሚችለው?
በአስተዳደር ወሰንና በመካለል ምክንያት እየተነሱ ያሉ ጉዳዮች በተለይ እንደ ሀገር ከፍ ያለ ወደ ግጭትም ተሻግሮ ለሀገር ስጋት ቅድም የሚነሱ ቀጠናዎች ጋር ያሉ በራሱ ሜሪት የሚታየው እንደተጠበቀ ሆኖ ትኩረት ይፈልጋሉ።
የማንነትና የይካለልልኝ አቤቱታዎች ሲመጡም ምክር ቤቱም በአግባቡ ሊያስተናግድ ይገባል ተብሏል። ምክር ቤቱ የማንነት አስተዳደር ወሰንናም የራስን በራስ የማስተዳደር ጥያቄዎችን በሚመለከት በ2014 ዓ.ም ብቻ 30 አቤቱታዎችም እንደቀረቡለት ገልጿል። ከእነዚህ ውስጥ የማንነት ይታወቅልኝ 6፣ የመካለልና የመዋቅር ጉዳዮች ደግሞ 24 መሆናቸውን የተገለጸው። የይካለልኝ ጥያቄን በሚመለከት በክልል ደረጃ የተነሱ አቤቱታዎች ምላሽ ሳያገኙም ወደ ታችኛው መዋቅር ለመወሰን ያስቸግራል ነው ያለው ምክር ቤቱም።
አዲስ ክልል የሚደራጀው መልክ ባልያዘበት የልዩ ወረዳ፣ የወረዳ፣ የቀበሌ ጥያቄ ልንመልስ ስለማንችል ቀድመን ልመለስ የሚገባው የክልል መዋቅር ጉዳይ መልክ አስይዘን በአዲሱ የክልል መዋቅር ስር ዞኖች፣ ልዩ ወረዳዎችና ወረዳዎች ምላሽ ሊያገኙ ይገባሉ። በአዲሱ ክልል ህገ መንግስት ሊመለስ የሚገባ ነው።
ከቀረቡት 30 አቤቱታዎች መካከል የወልቃይት ጠገዴ ጉዳይ አንዱ መሆኑ የተጠቀሰ ሲሆን ዘላቂ እልባት ሊሰጠው እንደሚገባ ከምክር ቤቱ አባላት ጥያቄ ቀርቦ ምላሽ ተሰጥቶበታል።
ከወልቃይት ጋር ተያይዞ ተብሏል። ግን ዝርዝር ሁኔታው እስከ መቼ ነው የሚፈታው? ምንድን ነው መፈታት ያለበት ነገር? ምናልባት ለሚመለከታቸው አካላት ዝርዝሩ ቀርቦ ይሆናል ብለን እናስባለን። ግን እኛ ደግሞ ማወቅ የምንፈልገው ነገር አለ፣ ማህበረሰቡ ማወቅ የሚፈልገው ነገር አለና ከዚህ አንጻር ዝርዝር ሁኔታው አልተቀመጠም።
የዚህ የወልቃይት ጥያቄን በተመለከተ ሊፈታ ይገባል የሚለው የህዝቡ ጥያቄ እንደቀረበ በአፈ ጉባኤ ተመርቶ ይህንን ጥያቄ መመለስ አለብን። ምንመልሰው እኛ የዚህ የፌዴሬሽን ምክር ቤት በዋናነት የህገ መንግስቱ የበላይ ጠባቂ፣ በህገ መንግስቱ መሰረት ልንመልስ የሚገባን ስለሆነም በህግ አግባብን ለመመለስ እንዴት እንሂድበት የሚለው ጊዜ ወስደን እንደተነጋገር ነው።
ጥያቄው የሚፈታበትን አግባብ የህግ ባለሙያዎች በደንብ ህጋዊ ማብራሪያ፣ ህጋዊ ውይይት እንዲያደርጉ ለማድረግ ተሞክሯል። ከአማራ ክልል፣ ከፌዴራል ያሉና ከተለያዩ ክልሎች ያሉ የህግ ባለሙያዎች በዚህ ላይ እውቀታቸውን እንዲያስቀምጡበት ጥረት እየተደረገ ነው። በዚህ መሰረት ቋሚ ኮሚቴው ቀሪ ስራዎችን ሲያጠናቅቅ በጨረስንበት ሰዓት እናቀርባለን። የሚመለከታቸውንም አካላት እናወያያለን። የሚመለከታቸው የክልል የፌዴራል ባለስልጣናት አመራሮች እናወያያለን። በዛ መሰረት የምንሄድበት ይሆናል።
የወልቃይት ጠገዴን ጉዳይ ጨምሮ ጥያቄ የተነሳባቸው የማንነት፣ የአስተዳደር ወሰንናም ራስን በራስ የማስተዳደር ጉዳዮች ቀሪ ስራዎችን በማጠናቀቅ ለምክር ቤቱ የውሳኔ ሀሳብ በቀጣይ ይቀርባል ተብሏል። የማንነት አስተዳደር ወሰንና የሰላም ግንባታ ጉዳዮች ቋሚ ኮሚቴም የ2014 ዓ.ም አፈጻጸም ሪፖርት ቀርቦም በ3 ተቃውሞ በአብላጫ ድምፅ ጸድቋል።
ተመልካቾች እዚህ ጉዳይ ላይ እንቆያለን። የፌዴሬሽን ምክር ቤት የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጸሐፊ አቶ ፍቅሬ አማንን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። አቶ ፍቅሬ በጣም አመሰግናለሁ እዚህ ድረስ ስለመጡልን።
አመሰግናለሁ።
እንግዲህ በአመቱ እንግዲህ 30 የሚሆኑ የማንነት የአስተዳደር ወሰንና ራስን በራስ የማስተዳደር ጥያቄዎች ለምክር ቤቱ ቀርበዋል። በሪፖርቱ ላይ እንደሰማ ነው። አቤቱታቸውን ለመፍታት የቀሩ ስራዎች ምንድን ናቸው? ምን ያህሉ ተፈቱ? የሚሉትን ይበዛው
ጥሩ። በእርግጥ እነዚህ 30 የሚደርሱ የማንነትና የመካለል እንዲሁም ራስን በራስን የማስተዳደር ጥያቄዎች በ2014 በጀት ዓመት የቀረቡ አይደሉም። ከዚህ ቀደም ጥያቄዎች ሲቀርቡ የነበሩ ሳይፈቱ የቆዩና ሲንከባለሉ የመጡ ናቸው።
ሲንከባለሉ የመጡ
ስለዚህ ይሄንን በተለይም ስድስተኛው ሀገራዊ ምርጫ ከተካሄደ በኋላ፣ ፌዴሬሽን ምክር ቤት በአዲስ መልክ ከተዋቀረ በኋላ፣ ፌዴሬሽን ምክር ቤትም በሪፎርም ውስጥ ያለ ተቋም በመሆኑ ራሱን የቻለ የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ አቋቁሞ ወደ ስራ የገባው በዚህ ዓመት ነው። ስለዚህ ይሄ ቋሚ ኮሚቴ ወደ ስራ ከገባበት ጊዜ ጀምሮ በዋናነት ያሉ ጥያቄዎች ምንድናቸው የሚሉትን ነገሮች የመለየት፣ የጥያቄዎቹ ይዘት ምን እንደሆኑ የመለየት፣ ጥያቄዎቹ ሊፈቱ የሚችሉበትን አግባብ የማደራጀት ስራዎች ሲሰሩ ቆይተዋል። እነዚህ ስራዎች ከተደራጁ በኋላ ለቋሚ ኮሚቴዎች ነው የቀረበው ማለት ነው። ለቋሚ ኮሚቴዎች ቀርበው ወደ 6 የሚደርሱ የማንነት ጥያቄዎች አሉ። የመካለል የመዋቅር ጥያቄዎች ወደ 24 የሚደርሱ አሉ። በአጠቃላይ እነዚህ 30 የመዋቅር ጥያቄዎች እና የማንነት ጥያቄዎች እንዴት መፍታት አለብን በሚለው ጉዳይ ላይ አቅጣጫ ተቀምጧል። የተቀመጠው አቅጣጫ ምንድነው? በተለይ የማንነትን በተመለከተ ዋናውና ትልቁ ጉዳይ ማንነትን እያቀረቡ ያሉ አካባቢዎች ላይ ጥናት በማድረግ ትክክለኛውንና ተገቢው መረጃዎችን በማሰባሰብ በአፋጣኝ ምላሽ ሊሰጥ የሚችልበትን ነገር መፍጠር ነው በዋናነት ተይዞ ያለው። እንግዲህ እንደሚታወቀው ከዚህ ቀደም በነበረው ስርዓት ህዝቦች የሚያነሷቸው ጥያቄዎች በተገቢው እና በፍጥነት ምላሽ አያገኙም። በዚህም የተነሳ ሰንካላ ምክንያቶች እየቀረበ የሚቀርቡ ጥያቄዎች ለበርካታ ዓመታት ሲንከባለሉ የቆዩበት ሂደት አለ። So ከሪፎርሙ በኋላና ከለውጡ በኋላ እነዚህን ስራዎች በአዲስ መልክ ምክር ቤቱ ከተዋቀረ በኋላ እነዚህ ስራዎች በአጭሩ ለመፍታት በርካታ ስራዎችን እየሰራን ያለንበት ሂደት አለ። በሚቀጥሉት ጊዜያቶች በተለይ ለምሳሌ አንዳንድ ክልሎች የክልል የመደራጀት ጥያቄዎችም አሉት። እነዚህ የክልል የመደራጀት ጥያቄዎች ሳያልቁ በውስጡ ያሉ ሌላ የመዋቅር ጥያቄዎችን ምላሽ መስጠት የሚቻልባቸው ነባራዊ ሁኔታዎች የሉ። ስለዚህ ትልቁን ዋናውን ችግር በመፍታት ከስር ያሉትን ችግሮች በዘላቂነት መፍታት የሚቻልበትን ሂደት ከክልሎች ጋር ተነጋግረን በጋራ እየሰራን ያለንበት ሂደት ነው ያለው። እነዚህ ጥያቄዎች ያው ሲነሱ ከማህበረሰቡ ካለበት አካባቢ ነው የሚነሳው ዘንድ ምክር ቤት ያለው በክልሉ ምክር ቤት ይቀርባል። የክልሉ ምክር ቤት በዛ ጉዳይ ላይ ውሳኔ ይሰጥበታል። ውሳኔ ከሰጠ በኋላ በፌዴሬሽን ምክር ቤት መጥቶ የሚጸድቅበት የአሰራር ሂደት ነው ያለው። አሁን እኛ ጋር እየመጡ ያሉ ጉዳዮች ለክልሎች አቅርበን ምላሽ አልተሰጠንም፣ ዘግይቷል የሚል ነገር ነው የሚያመጡት። እሱን መርምሮ ቋሚ ኮሚቴው አቅጣጫ አስቀምጧል። በቀጣይ በዛ አግባብ ሂደን በፍጥነት እንፈታለን ብለን ታሳቢ ነው።
ቅድም ስናነሳ እንደነበረው ተንከባላይ የሆኑ ጥያቄዎች ናቸው አሁንም ድረስ እየመጡ ያሉትና አንደኛው በጣም ተንከባላይ ከሆኑት የብዙ ሰዎችንም ሕይወት ከቀጠፉት ጉዳዮች አንዱ የወልቃይት ጠገዴ ጉዳይ ነው። በዘላቂነት ለመፍታት እየተሰራ ያለው ስራ ምንድን ነው? ፌዴሬሽን ምክር ቤቱ በተጨባጭ በወልቃይት ጠገዴ ጉዳይ ላይ ምንድን ነው እየሰራ ያለው ስራ?
ጥሩ፣ እንግዲህ አንዱ እየቀረቡ ካሉ ጥያቄዎች አንዱ የወልቃይት ጠገዴ ጥያቄ ነው። የወልቃይት ጠገዴ ጥያቄ ከ2008 ጀምሮ እየቀረበ ያለ ጥያቄ ነው። ስለዚህ ይህ ጥያቄ ቀድሞ በነበረው ስርዓት ጥያቄው እንዲነሳ አይፈለግም። ጥያቄው ሊመለስ የሚችልበትን አግባብ የህዝቦችን ድምፅ አዳምጦ በተገቢ ሁኔታ እንዴት አድርገን ምላሽ እንስጥ የሚሉ ነገሮች ዝግ ናቸው። ከዛም ባለፈ ጥያቄ ያለን የሚሉ ማህበረሰብ ክፍሎች መጥተው እንኳን ጥያቄያቸውን ሊያቀርቡ የሚችሉበት ነባራዊ ሁኔታ አልነበረም ሊደመጡ ከለውጡ በፊት።
2008 አካባቢ ላይ
ስለዚህ ድምፃቸውም ሊሰማ የሚችልበትም ሂደት አልነበረም። ነገር ግን ከዛ በኋላ ባለው ሂደት ለውጡም ከመጣ በኋላ የህዝቦች ጥያቄዎችን መመለስ አለብን በሚል አቋም ጥያቄው በጣም ገፍቶ የወልቃይት ብቻ አይደለም ከተለያዩ አካባቢዎች ከለውጡ በኋላ በርካታ ጥያቄዎች ታፍነው የነበሩ ጥያቄዎች ወደ ምክር ቤት መምጣት ጀምረዋል። ስለዚህ የወልቃይት ጠገዴ ጉዳይ አንዱ ነው። ስለዚህ የወልቃይት ጠገዴን ጉዳይ ቅድም እንዳልኩ ከስድስተኛው አገራዊ ምርጫ በኋላ ይሄ አዲሱ ምክር ቤት ከተቋቋመ በኋላ እኛም ወደ ስራ ከገባን በኋላ በስፋት ጉዳዮችን የማየት ስራ ጀምረናል። እንደተባለው የወልቃይት ጠገዴ ጉዳይ በርካታ መስዋዕትነት ያስከፈለ ነው። ብዙ ኪሳራም የደረሰበት አካባቢ ነው። ስለዚህ በዚህ ጉዳይ ይሄ እንዴት ነው መፈታት አለበት የሚለውን ጉዳይ እንደ ቋሚ ኮሚቴ በስፋት አይተነዋል። እንግዲህ እነዚህ ችግሮች ለ27 ዓመታት በተለያየ ሴራ ሲዳፈን የቆዩ ጥያቄዎች ናቸው። ነገር ግን አሁን ከለውጡ በኋላ ይህን ጥያቄ ለመፍታት በምናስብበት ሰዓት ጥያቄው ሊፈታ የሚችልበት ህገ መንግስታዊና ህጋዊ ስርዓቱን ተከትለን መፍታት መቻል አለብን። ሁለተኛው ይህን ችግር በምንፈታበት ሰዓት በአካባቢው ዘላቂ ሰላም ሊያመጣ በሚችል መልኩ፣ ወንድማማችነትን ሊያጠናክር በሚችል መልኩ፣ አብሮነትን ሊያጠናክር በሚችል መልኩ መፈታት አለበት የሚል እንደ ፌዴሬሽን ምክር ቤት አቋም አለ። በዚህ ደረጃ ይሄ ጥያቄ እንዴት አድርገን መፍታት አለብን በሚል በቋሚ ኮሚቴም ደረጃ ውይይት ተደርጎበታል፣ በስፋት ውይይት ተደርጎበታል። አማራጭ መንገዶችን ማየት ተሞክሯል። በምን መንገድ ነው ይህን ችግር መፍታት ያለብን የሚለው እነዚህን አማራጮች ካየን በኋላ ሰው ተጨማሪ ሀሳቦችን የማሰባሰብ ከህግ አካላት በተለይ በተቋማችን ውስጥ ያሉ የህግ አካላት ጋር ሰፊ ውይይት ተደርጓል።
ከውጭም ካሉ፣ ከተቋሙ ውጭ ካሉ የህግ አካላትም ጋር ተጨማሪ ሀሳቦችን የማሰባሰብ ስራ እየሰራ ነው።
ከማህበረሰቡ ጋር።
Further መጀመሪያ በደንብ እኛ ማብላላት አለብን። እኛ አብላልተን ከህግ አንጻር፣ ከህገ መንግስትና ከምክር ቤቱ አዋጅ አንጻር፣ ቀጣይ አጠቃላይ ከህጋዊ አሰራር ስርዓቱም ጋር ተከትለን እንዴት መፍታት አለብን የሚለውን ነገር በደንብ ማብላላትና የመጨረሻውን ጉዳይ ዛሬም በምክር ቤታችን ውይይት ሲደረግ እንደነበረ ይታወሳል። ስለዚህ ቀጣይ ያሉትን ነገሮች ጨርሰን ወደ ምክር ቤት ሊቀርብ የሚችልበትን አግባብ እንከተላለን ብለን ነው አስበን እየሰራን ያለ ነው።
ከዛ በኋላ ነው ከአካባቢ ተወላጆች ከምትነጋገሩት ወደዛ የምትሄዱት። በተለይ ደግሞ ወደዚህ ማንነታችን ይታወቅልን የሚሉ ጥያቄዎች ደግሞ ሌላኛው ጉዳይ ነው። በተለይ ቅድም ሲሉ ፌዴሬሽን ምክር ቤቱ እንደ አዲስ በሪሞ እየተዋቀረ በመጣ ቁጥር ደግሞ የተለያዩ ጥያቄዎች አሉ። ብዙ ነው፣ 30 ማለት በጣም ብዙ ጥያቄዎች ናቸው እና በምን አግባብ ነው የምትመልሱት? ማንነታችን ይታወቅልን እናንተ እንትና ናችሁ ብላችሁ የምትመልሱበት በአግባብ ምንድን ነው ያለው አሰራር?
አዎ፣ እንግዲህ የማንነት ጥያቄ ቅድም ለማቅረብ እንደሞከርነው ወደ ስድስት የሚደርሱ የማንነት ጥያቄዎች ናቸው ያሉት።
Okay፣
ከ30ው ስድስቱ የማንነት ጥያቄዎች ናቸው።
ስድስት። ስለዚህ የአስተዳደር ወሰን የሚሉት 24ቱን ይዛሉ።
24ቱን ይዛሉ ማለት ነው። ስለዚህ እነዚህ ስድስቱ የማንነት ጥያቄዎች ሊመለስ የሚችልበት የአሰራር ስርዓት አለው። ግልጽ የሆነ የአሰራር ስርዓት አላቸው። በህገ መንግስቱ አንቀጽ 39 ላይ ማንነት ምን እንደሆነ በደንብ ተዘርዝሮ የተቀመጠበት ሂደት አለ። የምክር ቤቱ አዋጅ አለ፣ 1261 የምክር ቤቱ አዋጅ 2013 ላይ የጸደቀ የምክር ቤቱ አዋጅ አለ። በዚህ አዋጅ ማንነት ማለት እንዴት መመለስ እንደሚችል ዝርዝር የተቀመጡ የአሰራር ስርዓቶች አሉ። ስለዚህ የማንነት ጥያቄ ያለው አካል መጀመሪያ ባለበት አካባቢ ላይ ጥያቄውን ያቀርባል። በክልሉ ምክር ቤት ጥያቄው ታይቶ ጥናት ይደረጋል። ጥናት ተደርጎ ለምሳሌ የራሳቸው የመግባቢያ ቋንቋ መኖሩን፣ የራሳቸው ባህል መኖሩን፣ የጋራ ሰብዕና መኖሩን፣ እነዚህን የመሳሰሉ መስፈርቶች አሉ። እነዚህ መስፈርቶች በጥናት ይረጋገጣሉ። እነዚህ መስፈርቶች በጥናት ከተረጋገጡ በኋላ በክልል ምክር ቤት በኩል endorse ይደረጋል ማለት ነው። የክልሉ ምክር ቤት endorse ያደረገውን፣ የተቀበለውንና ያጸደቀውን ለፌዴሬሽን ምክር ቤት ይልካል። የፌዴሬሽን ምክር ቤት እውቅናውን ይሰጣል ማለት ነው።
ስለዚህ የህግ ብቻ ሳይሆን የአንትሮፖሎጂና የሶሺዮሎጂ ጉዳይም አለበት ማለት ነው።
ጥናትም ይደረጋል፣ በጥናትም ይካሄዳል ማለት ነው። ስለዚህ በዚህ ሂደት ስራዎችን ለመስራት በስፋት እንቅስቃሴ እያደረግን ያለንበት ሂደት አለ። በተለይ በዚህ 2014 ላይ እነዚህ ጥያቄዎች ያሉባቸው ክልሎች ላይ ተንቀሳቅሰን ከክልሎቹ ጋር ይህን ጥያቄ ለመፍታት የሄዱበትን ርቀት ገምግመናል። ለመፍታት ያስቸገራቸው ጉዳዮች ምንድን ነው የሚሉትን ነገሮች በጋራ አይተናል። ስለዚህ በሚቀጥሉ ጊዜያት ውስጥ እነዚህ ችግሮች መልክ እያስያዝን ለጥያቄዎቻቸው ምላሽ እየሰጠን የምንሄድበት የአሰራር ስርዓት ተዘርግቶ እየተሰራ ነው።
2015 አብዛኞቹን መልሳለን ብላችሁ ታስባላችሁ? መልስ የሚያገኙ ናቸው? የማንነትንም የአስተዳደር ወሰንም ጭምር
አዎ፣ እንግዲህ ጥያቄዎቹ የማንነትም የአስተዳደር ወሰንም የመካለልም የመዋቅርም ጥያቄዎች ያሉበት ነው።
የመካለልም።
በጣም ብዙ ጥያቄዎች ናቸው በውስጡ ያሉት።
ያ በጣም በጣም
ስለዚህ እነዚህን ጥያቄዎች ይሄን ጉዳይ በዚህ ጊዜ እንመልሳለን፣ ይሄን ጉዳይ በዚህ ጊዜ እንመልሳለን ብለን አሁን ለማስቀመጥ አንችልም።
ያ
ግን potentially ይሄ ቋሚ ኮሚቴ ሲቋቋምም ዋናው ስራው የማንነትን ነው። ዋናው ስራው የአስተዳደር ወሰንን ነው። ዋናው ስራው የሰላም ግንባታን ስራ ነው የሚሰራው። ስለዚህ specially በሚቀጥሉት ጊዜያቶች ችግሩን መፍታት በሚቻልበት ሂደት ላይ ከክልሎች ጋር ተባብረን እየሰራን ያለንበት ሂደት አለ። በምንችለው አቅም ሁሉ ጥሩ ስራ እንሰራለን ብለን ታሳቢ እናደርጋለን።
በጣም አመሰግናለሁ አቶ ፍቅሬ አማን፣ በፌዴሬሽን ምክር ቤት የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጸሐፊ፣ ለጊዜውትም እዚህ ድረስ ስለተገኙም አመሰግናለሁ።
Thank you፣ አመሰግናለሁ።
መልካም ምሽት።
Alright.